ብትሞት አታዩም እንዴ? ስለሸበላ እንዲህ ዝንጥፍጥፍ ያለላ ማየት ግን ጓጓ።
በቃሽ፣ ችግር የለውም ታያታለሽ።
ኪድዬም በለኝ እስኪ አይፈታል።
ማንም አያያትም እባክሽ። ያገባት ወንድ ከቤት አያስወጣትም።
ይሄ ባህል ግን አልቀረም እንዴ? በቃ ልሄድ ነው ከራበኝ ምናምን ከችላል። ኧረ ይቅርብኝ፣ ሆዴ ሀሳብ የለሽ ነው። ነገም ይጠይቀኛል። በሉ በቃ ደህና ደሩ።
እሺ በቃ ደህና ደሪ።
ዛፓ ዛፓ ዛፓ
ዛፓ? የምን ዛፓ?
ፖሊስ ፖሊስ ፖሊስ!
አታልቅሽ፣ እሺ አታልቅሽ፣ እናቴ አታልቅሽ፣ አታልቅሽ፣ አታልቅሽ።
ጋሼ በቃ ትተሃት አትሂድ።
ቆይ ምንድን ነው የምትሉኝ እናንተ? ቆይ
እያሰብኩ እንደሆነ በእርግጠኝነት እንዴት ልታውቅ ቻልክ?
ሞገስ ስለሆንኩ ጨርቋን ጥላ ታብዳለች።
ለምንድን ነው የጠራኸኝ?
ምን የምትሆን ይመስልሻል? ቁስሏ ሳይድን ጨርቋን ጥላ ታብዳለች። ቪዲዮዋን እለቀዋለሁ።
በቃ እሺ፣ አታስፈራራኝ። ለምንድን ነው የጠራኸኝ?
የጠራሁሽ ማህሌት ምን እንደወሰነች ለማወቅ ነው።
ብሩክ ወደ ቤት ካልመለሳት ለመክሰስ ወስናለች።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። የብሩክ
ብሩክ እንግዲህ በጣም በጭንቅ ውስጥ ነው ያለው። ሜላትም በጣም ግራ ገብቷታል። ብሩኬ ወደ ቤት እንዲመልሳት እንግዲህ ማስፈራሪያ እያደረገችበት ነው ያለችው። እንደ አጋጣሚ ዳጣ ወይም ደግሞ የጎዳና ተዳዳሪ የመሰለችዋ ልጅ በነገራችን ላይ በጣም ትመቻለች። እሷ እንግዲህ የብሩክ ልጅ ለማየት ከሞገሴ ጋር በመሆን ወደ ብሩክ ቤት ሄዳ ነበረ። ያም ለምንድን ነው? የብሩክን ልጅ ማየት ስለምትፈልግና ምን አይነት አባት እንዳላት ልትነግራት ነበረ ወደ ቤታቸው የሄደችው። በሄደችበት ግን ምሳሌ ተኝታ ስለነበረ እሷን በተኛችበት ሄዳ ቀስቅሳ አይታት በጣም ጥሩ አባት እንዳላት ምናምን ነገረቻት። ለምሳሌ በዛውም ደግሞ እስቲ ለአባትሽ ቅጠርልኝ በዩ፣ የሚያጫውተኝ ሰው ቅጠርልኝ በዩ ስትላት ምሳሌ ምን ቅድስት አለችኝ በማለት ትመልስላታለች። በዚህ ጊዜ እሺ ብላ በቃ ደህና ሁኚ ብላ ቀጥታ ወደ እነ ሞገስና ብሩክ ወደ ተቀመጡበት ሄደች። በዚህም ጊዜ የሞገስ ሚስት የነበረችው ወይም ፍቅረኛ የነበረችው ሉላ እንዳጋጣሚ የሞገስ ስልክ ላይ ትደውላለች። ሉላም ሁኔታዋ ሞገስን የፈለገች ይመስላል። ነገር ግን ለሞገስ መስዋዕት እየከፈለች ትገኛለች። ያለ ውዴታ ሞገስ እንዳይሞት በማለት እሷ የማትፈልገውን ፍቅረኛ ወይም የማትፈልገውን ባል አግብታ ቁጭ ብላለች። እሱም ዝና ይባላል ማለት ነው። በጣም እያስፈራራት ነው የሚኖሩት። ነገር ግን አንድ ቀን ብሩኬ አግኝቷት ነበርና ለምንድን ነው የራቅሽው? ለምንድን ነው ከወደ ሞገሴስ ሞገሴ አንቺ መርሳት አልቻለም በሚልባት ሰዓት ነገር ግን ሞገሴ እኔ ለሱ መስዋዕት እንደሆንኩለት አያቅም፣ እንደ ከዳሁትና ገንዘብ እንዳስበለጥኩበት ነው የሚያውቀው። እኔ ግን እሱ ከሚሞት ብዬ ነው በማለት ሞገስን ማግኘት እንደማትፈልግ ባለፈው ቪዲዮ ተናግራ ነበረ። ነገር ግን በዚሁ አጋጣሚ ደግሞ በቀደም በብሩክ ቤት በተቀመጡበት ስልክ ስትደውል ሞገስ ግን እጁ በጣም ተንቀጠቀጠ። ስልኩን ለማንሳት በጣም አንቀጠቀጠው። ምን ሆነሃል ሲሉት ይሄ ስልክ አውቀዋለሁ አውቃለሁ በማለት ማናት ማናት ሲለው ብሩኬ ሉላ ነች አለ እና ስልኩን አንሳ ሲለው አላነሳም አላነሳም፣ እስከ ዛሬ የት ነበረች? ዛሬ ምን ፈልጋ ነው የደወለችው? በማለት ስልኩን ላለማንሳት ነገር ግን በጣም ተርበተበተ። በዚህ ጊዜ ዳጣ ማናት ማናት እቺ ስትል የድሮ ፍቅረኛው ሉላ ትባላለች ይላል ብሩኬ። ከዛ እንዲህ ምን አይነት ሴት ብትሆን ነው እንደዚህ ይህንን የመሰለ ሸበላ እንደዚህ ልፍስፍስ ያለላት ስትለው ባክሽ እንደዚህ እንደዚህ ነው ብሎ ብሩኬ ያስረዳታል። እሷን ማየት ጓጋው ስትለው ባክሽ እንኳን አንቺ እኛንም ማየት አንችልም በማለት መለሰላት። በዚህ ጊዜ ዳጣም በቃ ወደ ቤቴ ልሂድ ስትል እንዴ ምግብ ሳትበይ ነው እንዴ የምትሄጂው ይላታል። በቃ ከራበኝ ከችላለሁ ሆዴ ዛሬ ካስለመድኩት ነገ ማምጪ ስለሚለኝ በራበኝ ሰዓት ከችላለሁ በማለት እሺ ብላ ልትወጣ ስትል ፖሊሶች ይመጣሉ ወደ ግቢው። ዳጣም በጣም በመፍራት እየሮጠች መጣችና ኧረ ፖሊስ መጣ፣ ፖሊስ መጣ በማለት በአራድኛ ቋንቋ እንግዲህ የእነሱ የጎዳና ተዳዳሪዎች የሚጠሩት የፖሊስ አጠራር አለ። እሱን ስትላቸው ብሩኬና ሞገስ ግራ ተጋቡ። ምን ማለት ነው ሲሏት ኧረ ፖሊስ መጣ ስትል ብሩኬ በጣም ደነገጠ። ወይኔ ልጄ በቃ ልታሰር ነው፣ ማህሌት ልታሳስረኝ ነው በማለት በጣም ተደናገጠ። ሞገስ ሞገስ አደራ አደራ ልጄን አደራ በማለት ከቅድስት ቀጥሎ ያለህ አንተ ነህና ልጄን አደራ በማለት ለሞገስ ያስጠነቅቀውም ሞገስም አታረገውም ማህሌት አታደርገውም በማለት አድርገዋለች። ፖሊሶች መጡ ልጄን አደራ በሚልበት ሰዓት ቀጥታ ምሳሌ ከክላሷ ወጥታ ወደ አባቷ ስትመጣ አባቷ በጣም እየተርበተበተ ታየዋለች። ምን ሆነሃል አባቴ በማለት እቅፍ አድርጋ አትሄድም ከዚህ ቤት አትወጣም እያለች ማልቀስ ጀመረች። ቅድስቴም እሷን በማየት አለቀሰች። በዚህ ጊዜ ብሩኬ እንደምንም ልጁን አባብሎ ምሳሌ እያለቀሰችም ቢሆን ለሞገስና ለቅድስት ኧረ ያዟት ልጅቷን በማለት ቀጥታ እጅ ልስጥ መሳሪያ እጄን ካልሰጠው ይተኮስብኛል በማለት በሩን ከፍቶ በሚወጣ ሰዓት ነገር ግን ፖሊሶቹ ጎረቤት ነበር የመጡት። ጎረቤት ላይ ድግስ ስለነበረ ከድግስ ተጠርተው የመጡ ስለነበሩ እሱም በጣም ደስ አለውና አምላኬ ሆይ በማለት ፈጣሪውን አመሰገነ ብሩኬ። ከዛም ወደ ቤቱ ተመለሰ። በዚህን ጊዜ ሞገስ ቀጥታ ኤፍራታ ጋር ነበር የደወለው። ወደ ኤፍራታ ደውሎ ማህሌት ምን ላይ እንደሆነች ሀሳቧስ እንዴት እንደሆነ ሊጠይቃት ወደ ኤፍራታ ደውሎ ከኤፍራታ መገናኘት እንዳለባቸው ወሰነና ቀጥታ ኤፍራታን አገኛት። ኤፍራታም እንግዲህ ሞገስን በጣም እንደምትወደው ነገረችው። ሞገስ ግን እንደማይወዳቸውና ለሁለቱም እህቶቹ ተንኮለኞች እንደሆኑ ነገራት። ከዛ በኋላ በጣም ከተከራከሩ በኋላ ባክህ የጠራኸኝ ለምንድን ነው በቃ ስትለው እኔ የጠራሁሽ የማህሌት ውሳኔ ምን እንደሆነ ልጠይቅሽ ነው በማለት ይጠይቃታል። ኤፍራታና ማህሌትም ቁጭ ብለው ስለ መመለሷ ወደ ቤት መመለስ እንደምትፈልግ ወደ ቤት ካልመለሳት ደግሞ እንደምታሳስረው ከኤፍራታ ተጫውታ አውርተው ነበር ማህሌትና ኤፍራታ። ኤፍራታም ለማህሌት እንደነገረቻት ከሆነ ክሱን አትክሰሺው፣ ያሳገድሽበትንም ንብረት መልሽለት፣ እሱ ካደረገ በኋላ አንቺን ቤት ያስገባሻል ስትላት እንዴ ልጁ ከታከመችማ እኔን አይፈልገኝም በማለት ያሰብኩትን መቼ አሳካው አልተሳካልኝም፣ ሁሉ ነገር ግራ እየሆነብኝ ነው በማለት እንግዲህ ኤፍራታም አስጠንቅቃታለች ለማህሌት ብትከራከሪ እንደማታሸንፊ ጠበቃውም ነግሮሻል። ስለዚህ በቃ እግዳውን አንሽለት፣ ምክንያቱም ብትከራከሪ ስሙ የንብረቱ ስም በምሳሌ ስም ስለሆነ አንቺ ማሸነፍ አትችይም በማለት እንድትመለስ ጠይቃት ነበር። ነገር ግን ማህሌት ሁለት ያጣ አልሆንም፣ በቃ እሱን አሳስረዋለሁ ወደ ቤት ካልመለሰኝ ብላለች። ብሩኬም ደግሞ ወደ ቤት እንደማይመልሳት እና እሷን ከሚመልስ እስር ቤት ቢበሰብስ እንደመረጠ አስረግጦ ነግራታል ከዚህ በፊት። ከዛም እንግዲህ ቀጥታ ኤፍራታ ወደ ሞገሴ በመሄድ የመሀሌትን ውሳኔ ስትነግረው ከአሁን በኋላ አንቺም ብትሆኚ ከዚህ በፊት ከመሀሌት ጋር የነበረኝን ግንኙነት ለብሩኬ ብትናገሪ አንቺ ስለ ማህሌት ያወራሽውን ድምጽ ሁሉ ለማህሌት እልክላታለሁ፣ ማህሌትም የራቁት ቪዲዮዋን በሚዲያ እለቅላታለሁ። ስለዚህ ያለፈው ቁስሏ ሳይድን ዛሬም ተመልሳ ጨርቋን ጥላ ታብዳለች በማለት አስረግጦ ነገራት። ስለዚህ ማህሌት ያላት አማራጭ የንብረቱን እገዳ ማስነሳት ነው። ምክንያቱም የንብረቱን እገዳ ካላስነሳች ሞገስ አሁን ከብሩኬ ነው እና የባሰ እንደምትዋረድ ነግሯታል ማለት ነው። ኤፍራታም በቃ በጣም በመደናበር እኔ እኮ በጣም ወድሃለሁ እንደዚህ አይነት ነገር አናደርግም ስትለውም ካደረጋችሁትም ይሄ ነገር ትዋረዱበታላችሁና ተጠንቀቁ በማለት እሱንም አስጠነቀቃቸው። እና እንግዲህ ሉላም ወደ ሞገሴ የምትመለስ ይመስላል። እንግዲህ ከቤት መጥፋት እንዳለባትም ሀሳብ ለብሩኬ ነግረዋለች። ከቤት ጠፍቻለሁና ሞገስ ነው የምፈልገው እያለች ነበረ። ሞገስና ሉላ አንድ ይሆን ይሆን?
ይገናኙ ይሆን? እንደው ቢገናኙስ ዝና ለሞገስ ይለቀው ይሆን? ምን ይፈጠር ይሆን? በጣም አሳሳቢ ነው። ምክንያቱም የምትወዱትን ሰው ማጣትም ይከብዳል። እናንተ ደግሞ ከአንድ ቤት ደግሞ ሳትወዱት በግድ ለመኖርም በጣም ከባድ ነው። ምክንያቱም ሉላ የምትወደው ሞገሴን ነው፣ ሞገሴም የሚወዳት እሷን ነው። ዝና ደግሞ በግዳጅ ነው፣ እሱ ስለወደዳች ብቻ ነው እያኖራት ያለው። ሉላም እንግዲህ ሞገስ ያልተረዳላት ነገር ቢኖር ለእሱ መስዋዕት እየሆነች ስለሆነ፣ ምክንያቱም ሳትወድ በግድ